ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዤላችሁ የመጣሁት ስለ ተወዳጁ YouTuber ብሬክስ ሀበሻዊ ነው። ተወዳጁ YouTuber ብሬክስ ሀበሻዊ ለምን ታሰረ? ከመታሰሩ በስተጀርባስ ያለው ሰው ማን ነው የሚለውን ሰፋ አድርገን እናያለን። ብሬክስ ሀበሻዊን ብዙዎቻችን እናውቀዋለን ብዬ አስባለሁ። ብሬክስ ሀበሻዊ በፌስቡክ እና በዩቲዩብ ላይ በጣም ብዙ ተከታይ ያለው ደስ የሚል ጥሩ YouTuber ነው። ከባለቤቱ ከመሲ ጋራ አሁን አንድ ልጅ ወልደዋል፣ ሮቤል። እንግዲህ በጣም ደስ የሚል ህይወት ነው ያላቸው። እንግዲህ ብሬክስ ሀበሻዊ እንደምናውቀው ዩቲዩቡን ተጠቅሞ social media ን ተጠቅሞ በጣም ደስ ደስ የሚሉ በጣም ብዙ በጎ አድራጎቶችን እያደረገ የሚገኝ በጣም ጥሩ ልጅ ነው። በዚህ በዩቲዩብ አማካኝነት ብዙ ተከታይ ስላለው በጣም ብዙ ሰዎችን፣ በጣም ብዙ የታመሙ ሰዎችን፣ በጣም በተለያየ ነገር የተቸገሩ ሰዎችን፣ ቤተሰብ ከቤተሰብ የተጠፋፉ ሰዎችን በማገናኘት እና በጣም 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 ብዙ ስራ እየሰራ ብዙ ሰዎችን ከችግር እያወጣ ያለ በጣም ጥሩ ጥሩ ልጅ ነው። ጥሩ YouTuber ነው። እንግዲህ ብሬክስ ሀበሻዊ ባለቤቱ መሲም አብራው ትሰራለች አልፎ አልፎ። በቅርብ ጊዜ እንግዲህ ብሬክስ ሀበሻዊ እንደምናውቀው ከዚህ በፊት የመኪና አደጋ ደርሶበት ነበረ። በመኪና አደጋው ምክንያት የተወሰነ መኪናው ጉዳት ቢደርስበትም እሱ ግን ምንም ሳይሆን በእግዚአብሔር ፍቃድ በሰላም እንደተረፈ ሁላችንም እናውቃለን። ከዛ ሲቀጥል ደግሞ የሆነ ሰዓት ላይ ሰዎች አምኗቸው እንግዲህ ሰዎችን በጣም ስለሚረዳ መኪናው ላይ በመኪናው ጭኖ ከአንድ ቦታ ወደ አንድ ቦታ ከወሰዳቸው በኋላ እቃውን ዘርፈውት ነበር። ከዛ ሲቀጥል ደግሞ መሀል ላይ ከመሲ ጋራ live ላይ ስለማይገባ ተፋቷል የሚል ወሬ ተወርቶ በጣም በብዛት ወሬው እየተናፈሰ ነበረ። ነገር ግን እነሱ እንዳልተፋቱ እሱም በዩቲዩብ ቻናሉ ላይ ገብቶ አብረውም ገብተው አሳዩን። ከዛ በኋላ ደግሞ በጣም ደስ የሚል surprise አድርጓት ነበረ። በጣም በሚገርም ሁኔታ በጣም ጥሩ ወጪ አውጥቶ ደስ በሚል ሁኔታ surprise እንዳደረጋት ጥምቀትንም አብረው ደስ በሚል ሁኔታ ነበር ያሳለፉትና እንግዲህ ሰዎች አንዳንዴ እንደዚህ ታዋቂ ሰው ሲሆን view ለማግኘት ወይም አንዳንድ ነገር ለማግኘት ያልሆነ ነገር ይናገራሉ። ስለዚህ ተፋተዋል ብለው ያወሩበትም እንግዲህ view ለማግኘት ተከታይ ለማግኘት ይመስለኛል። ነገር ግን እንዳልተፋቱ በደንብ አሳይቶናል። በጣም ጥሩ ደስ የሚሉ ጥንዶች ስለሆኑ እግዚአብሔር እስከ መጨረሻው ትዳራቸውን ይባርክላቸው ለማለት ነው የምፈልገው። ልጃቸውንም በሰላም ያሳድግላቸው፣ በሰላም በጤና። እንግዲህ አሁን ከዚህ ስንቀጥል ይህ ተወዳጅ YouTuber ደግሞ ኢትዮጵያ ውስጥ እንግዲህ በቅርብ ጊዜ እንደምናውቀው ጦርነት ነበረ በትግራይ ክልል። ልክ ከጦርነቱ በፊት ብሬክስ ሀበሻዊ ታስሮ ነበር። እንግዲህ የታሰረበት ምክንያት ደግሞ ምንድን ነው? የሆነ ቀን ራያ አካባቢ ፕሮግራም ለማክበር ወደ ራያ ሄዶ ነበረ። እዛ አካባቢ ጓደኛውን ጠርቶ ከመቀሌ መጥቶ ካሜራማናቸው ፎቶና picture ቪዲዮ ሊቀርጻቸው መጥቶ ነበረ። መታወቂያ ሳይዝ መጣ። መታወቂያ ሲጠይቁት መታወቂያ የለውም። ከዛ በኋላ ለምንድን ነው የመጣው ሲባል እነሱን ብሬክስ ሀበሻዊ የሚባል ቪዲዮ ላነሳው ልቀርጸው ነው የመጣሁት ሲባል ብሬክስ ሀበሻዊንማ የምንፈልገው ሰው ነው ተባለ። በዛ ምክንያት እንግዲህ እንደተያዘ ነው። ብሬክስ ሀበሻ የትኛውም የፖለቲካ ፓርቲ ደጋፊ እንዳልሆነ ተናግሯል። ነገር ግን ያሰሩት ሰዎች ከዚህ በፊት እንግዲህ እሱ በግልጽ እንደተናገረው የህወሓት ሰዎች ነበሩ እና ብልጽግና ነህ አንተ፣ ለብልጽግና መረጃ እያቀበልክ ነው፣ ለሰዎች ብር እየረጨህ ነው፣ ተብሎ እንደታሰረ ነው። እንግዲህ ከጀርባ ያለው ሰው ማንም አይደለም፣ ህወሓቶች ነበሩ ማለት ነው። ለመታሰሩ ምክንያቶች እነሱ ናቸው። ምክንያቱም በቀጥታ እሱ እዛ አካባቢ ሄዶ ድሃዎችን ሲረዳ የሚሰጠውን ብር ብልጽግና ሰጥቶት እንጂ ከራሱ እንዳልሆነ በማሰብ በዩቲዩቡ የሚላክለትን ብር እንደሆነ አይደለም ያሰቡት። ብር እየወሰደ የሚረጨው ከፖለቲካ ጋር በብልጽግና በኩል ተልኮ እንደሆነ በማሰብ ጠርጥረው እንዳሰሩት ነው እንግዲህ የተናገረው። በጣም በሚያሳዝን ሁኔታ ደግሞ የታሰረበት ቤት ውስጥ የሚያስጠላ ቦታ፣ ትኋን ቁንጫ የበዛበት ቦታ እንደሆነና ሲሚንቶ ላይ ተኝቶ እንዳደረ ነው የተናገረው። እንግዲህ የእስር ቤት ጥሩ ነገር የለውም። በእርግጥ እንግዲህ አንዳንዴ የሀገራችን የፍርድ ሂደት ትንሽ ያስጠላል። በተለያየ ምክንያት ሰዎች ያለምንም ችግር ሰውን ወስደው አንዳንዴ ፍርድ ቤትም ሳይቀርብ ምንም ሳይል እስር ቤት ለብዙ ቀን ለብዙ ወራቶችም፣ ባለፈው እንግዲህ እንደሰማነው ከመተከል አካባቢ ራሱ ወደ 614 አካባቢ የሚሆኑ ሰዎች ለብዙ ወራት ያለምንም ፍርድ ታስረው ነበረ። በጣም ነው የሚገርመው። እንግዲህ ያን ያክል ጊዜ ያለምንም ፍርድ ታስረው አሁን እንግዲህ በቅርቡ ነው የተፈቱት። እንደዚህ አይነት በጣም ኢፍትሐዊ የሆነ የህግ አሰራር በጣም ያስጠላል። ነገር ግን ያው እንግዲህ ብሬክስ ሀበሻዊ ምናልባት በሱ በኩል እንደ ትንሽ እንትን የመሰለኝ የበጎ አድራጎት ድርጅቱ የስራ ፈቃድ የለውም፣ ለምን የስራ ፈቃድ አላወጣህም በሚል ነው። ነገር ግን ለሱም ላለማውጣቱ ምክንያት ብዙ ምክንያቶች አሉ። እንግዲህ በየቀበሌው በየወረዳው ያለው አሰራር በጣም አሰልቺ፣ አንዱ ጋር ሲኬድ ለአንድ ወር ለሁለት ወር አሁን አይመቸንም ምክንያት ጣጣ ማብዛት ይፈልጋሉ። ከዛ በላይ ደግሞ በጣም corrupt ናቸው፣ በሙስና የተጨማለቁ ስለሆነ አንድ ነገር ለማስፈጸም በጣም ብዙ ጊዜ ነው የሚወስደውና በዛ ምክንያት እንግዲህ የበጎ አድራጎት ድርጅት ለመክፈት በሂደት ላይ እንደሆነ እናውቃለን። ያንን ግን ማስፈጸም እስካሁን ድረስ አልቻለም። ምክንያቱም ሂደቱ በጣም አሰልቺና አድካሚ ነው። አንዱ ጋር ሲሄድ ለዚህ ጊዜ ና ይባላል፣ እዛ ሲሄድ እንደዚህ ና ይባላል እና እንደዚህ አይነት ነገሮች ኢትዮጵያ ውስጥ በጣም ይታወቃሉ። መቼ መቅረፍ እንደሚቻል አላቅም። አንዳንዴ ሌላ ሀገር በውጭው ዓለም ሲታይ በጣም ከባድ የሚመስል ነገር በስልክ ብቻ ደውሎ ማስጨረስ የሚቻልበት ዘመን ላይ ነን ያለነው። አሁን የትም ቦታ ሳንሄድ ስልካችንን ብቻ አንስተን በስልካችን ደውለን ወይም ደግሞ ኦንላይን ላይ ገብተን በጣም ከባድ የሚመስሉ ነገሮችን በትንሽ ሰዓታት በትንሽ ደቂቃ ውስጥ መጨረስ በምንችልበት ወቅት እስካሁን ግን በሀገራችን እንግዲህ በየቀበሌው እነዚህ ሙሰኞች በጣም corrupt የሆኑ ሰዎች ወር ለዛሬው 6 ወር አመት ምናምን እየቀጠሩ ትንሽ ነገርን ሰው እንዲሰለች እስካሁን ድረስ የሚያደርጉበት ሂደት አለ። እንግዲህ የበጎ አድራጎት ድርጅት ለመክፈት እንደዚህ ማንዛዛት፣ አሰልቺ ማድረግ ጥቅሙ ምን እንደሆነ አይታየኝም። በጣም ብዙ የተቸገሩ ሰዎች አሉ። እነሱን ለመርዳት እንደዚህ ጥሩ ልብ ያላቸው ሰዎች እንዲሰሩ ሲሆን ሲሆን ማበረታታት ሲገባቸው፣ ነገር ግን process ኡን እንደዚህ እያዘገዩ እንደነዚህ አይነት ሰዎችን እንዳይሰሩ፣ ሀገራችን ወደ ተሻለ ደረጃ እንድትሄድ አለመገፋፋት፣ እነሱን ወደ ኋላ እያሰለቹ እያዳከሙ እንዳይሰሩ ማድረግ ጥሩ ነገር ነው ብዬ አላስብም። እና ምናልባት በብሬክስ በኩል እንግዲህ የበጎ አድራጎት ድርጅቱ እየጠየቀ ነው፣ አላለቀለትም። ግን በዛ መሀል ደግሞ ሰዎችን መርዳቱ ክፋት የለውም። እስከ መታሰር መድረስ አለበት ብዬ አላስብም። ባይሆን ባይሆን እንኳን መስራት እንደሌለበት እስከሚያወጣ ቢነግሩት ጥሩ ነው ብዬ ነው የማስበው እንጂ ያለምንም ምክንያት ወስዶ ሰውን፣ ወንጀለኛ ያልሆነ ሰውን ወስዶ ማሰር አግባብ አይመስለኝም። እንግዲህ ብልጽግና ነህ ተብሎ ነበር የታሰረው። ነገር ግን እሱ ራሱ ቃል በቃል እንደተናገረው የትኛውም የፖለቲካ ፓርቲ ደጋፊ አይደለም። እየሰራ ያለው የሰብአዊ ድርጊት ነው፣ ሰዎችን መርዳት ነው፣ የተቸገሩ ሰዎችን መርዳት እንጂ የትኛውም የፖለቲካ ፓርቲ አይደለም ማለት ነው። ጥሩ ስራ እየሰራ ባለበት ወቅት እንደዚህ አይነት ነገር ሲገጥም ትንሽ ያሳዝናል። እንግዲህ ወደፊት የተሻለ ነገር ይመጣል ብለን እናስባለን።
ዋናው ነገር ብሬክስ ወንድማችን እንኳን በሰላም ተፈታ። እንደዚህ አይነት ነገር መግጠሙ ቢያሳዝንም አሁን ተለቋል። በጣም ደስ ይላል። መለቀቁ ጥሩ ነገር ነው። ወደፊት ግን እንዲህ አይነት ነገሮችን መንግስትን ቢያስተካክል፣ አሰራሮችን የተሻለ ቢያደርግ ጥሩ ነው ብዬ አስባለሁ። ቤተሰቦቻችን፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share and comment አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልን በደስታ እንቀበላለን። መልካም ጊዜ።